الحقوق الواجبات.
السلام عليكم ورحمة الله وبركاته። ውድ ተመልካቾቻችን እንደምን ከርማችኋል? እንደምን ሰንብታችኋል? ይህ ፕሮግራማችን በረመዳን ውስጥ ነቢዩ ዓለይሂ ሰላቱ ወሰላም ሲተገብሩ ሲሰሩ የነበሩትን ነገራቶችን የምናስታውስበት፣ እርስ በርስ የምንማማርበት ፕሮግራማችን ነው። ዛሬም አንድ ትልቅ ነገርን እንወያያለን፣ እንነጋገራለን። ረመዳን እየሄደ ነው፣ እየገፋ ነው፣ ጊዜውም እያለቀ ነው። ወደ መጨረሻ አካባቢ ደግሞ ብዙ የሚሰሩ ነገራቶች አሉ። ብዙ የምናከናውናቸው ነገራቶች አሉ። ነቢዩ ዓለይሂ ሰላቱ ወሰላም እንድንሰራቸው እንድንተገብራቸው ያዘዙት ማለት ነው። ከነዚህ ውስጥ ዛሬ የምንመለከተው ስለ ኢዕቲካፍ ነው። ኢዕቲካፍ ታውቃላችሁ? ማያውቅ አለ ብዬ አልገምትም። ኢዕቲካፍ ረመዳን 10 ቀናቶች ሲቀሩት ዓሽረል አዋኺር ላይ ከሚተገበሩ ነገራቶች አንዱ። ወደ ኢዕቲካፍ ከመግባቴ በፊት፣ ወደ ዝርዝሩ ከመግባቴ በፊት ዓሽረል አዋኺርን በአጠቃላይ በሙሉ ዳሰሳ እስቲ እንየው። ዓሽረል አዋኺር ከረመዳን ቀናቶች ልዩ ቀን ነው። አስርቱ የመጨረሻው ማለት ነው። ዓሽረል አዋኺር ተብሎ ይጠራል። ከረመዳን ቀናቶች ውስጥ የመጨረሻው አስርቱ ቀናት ልዩ ቀን ነው። ከ21 እስከ 29 ወይም ደግሞ ከ21 እስከ 30 ልዩ ቀናቶች ናቸው። በውስጡም ብዙ ልዩ ነገራቶች ይፈጠራሉ። ብዙ ልዩ ነገራቶችን እናገኛለን። ዓሽረል አዋኺር ነቢዩ ዓለይሂ ሰላቱ ወሰላም አይሻ ረዲየላሁ ዐንሃ እንደዘገቡልን ዓሽረል አዋኺር ሲገባ ነቢዩ ዓለይሂ ሰላቱ ወሰላም ያደርጉ ነበር። አሕያ ለይላ ወሸደ ሚእዘራ ወአይቀዘ አህለሁ። ሌሊታቸውን ህያው ያደርጋሉ። እንቅልፍን ማዕሰላም ብለው ይሰናበታሉ። በዒባዳ ነው የሚያሳልፉት። ለአላህ ስብሓነሁ ወተዓላ ያላቸውን ቀረቤታ፣ ለአላህ ስብሓነሁ ወተዓላ ያላቸውን ባሪያነት ዑቡድያን የሚያመላክቱበት የሚያሳዩበት ቀናቶች ናቸው። ቤት አይገቡም። እነዚህ አስርቱ ቀናቶች መስጂድ ነው የሚከርሙት። ቤት አይገቡም ነብዩ ዓለይሂ ሰላቱ ወሰላም። ለምን? በውስጡ ብዙ ነገሮች ስላሉ ማለት ነው። ብዙ ነገራቶችን ስላዘለች፣ ብዙ ነገራቶችን ስለያዘች ነብዩ ዓለይሂ ሰላቱ ወሰላም አንዲትም ደቂቃ በባዶ እንድታልፋቸው አይፈልጉም። ቤት ከገቡ ብዙ busy የሚያደርጋቸው ነገሮች ሊኖሩ ይችላሉ። ስለዚህ መስጂድ ነበር የሚቀመጡት፣ ከመስጂድ አይወጡም ነብዩ ዓለይሂ ሰላቱ ወሰላም። ይህ ነው የነብዩ ሰለላሁ ዐለይሂ ወሰለም አህዋል በዓሽር አልአዋኺር ላይ ማለት ነው። ዓሽር አልአዋኺር ብዙ የሚተገበሩ ስራዎች አሏት። ከዚያ ውስጥ አንዱ ኢዕቲካፍ ነው። ኢዕቲካፍ ብሎ ማለት ምን ይሉታል ዑለሞች? ኢዕቲካፍ ቀጥዑ الዓላኢቅ መዐ الخላኢቅ ሊትሳሊ ቢረቢል ኻሊቅ። ቀጥዑ الዓላኢቅ መዐ الخላኢቅ፣ ከሰዎች ጋር ያለንን ግንኙነት የምናቋርጥበት ጊዜ አለቀ። ከሰዎች ጋር ያለንን ግንኙነት ሙሉ ለሙሉ እናቋርጣለን። ለምን? ሊትሳሊ ቢረቢል ኻሊቅ፣ የሰው ልጆች ጌታ ከሆነው ከአላህ Subhanahu Wa Ta'ala ጋር ግንኙነትን ለመፍጠር፣ ግንኙነታችንን ለማጠናከር የሰዎችን ግንኙነት እንቆርጣለን። خلاص ወደ አላህ Subhanahu Wa Ta'ala፣ ሁሉ ነገራችን ለአላህ፣ ሁሉ ነገራችን ወደ አላህ። እነዚህ አስርቱ ቀናቶች ማለት ነው። ኢዕቲካፍ የነብዩ ሰለላሁ ዐለይሂ ወሰለም ሱና ነው። ነብዩ ዐለይሂ ሰላቱ ወሰላም የተገብሯቸው ከነበሩት ሱናዎች አንዱ ይህ ኢዕቲካፍ ነው። ነገር ግን በአሁኑ ሰዓት አብዛኛው ሰው ትቶታል ማለት ይቻላል። በየመስጂዱ ብንሄድ ጥቂት ሰዎች ነው የምናገኘው ኢዕቲካፍ የገቡ ሰዎች።
ነገር ግን በነቢዩ ሰለላሁ ዐለይሂ ወሰለም ዘመን ከሳቸው በኋላ የነበሩ ትላልቅ ዑለሞች፣ ትላልቅ ሰለፎች ይህችን እድል አያስመልጧትም ነበር። ሐታ ነቢዩ ሰለላሁ ዐለይሂ ወሰለም ከሚስቶቻቸው ጋር እኮ ነው ኢዕቲካፍ የሚገቡት፣ አይደለም እንዴ? ብቻቸውን አይደለም፣ ከሚስቶቻቸው ጋር ኢዕቲካፍ ይገቡ ነበር የማትገኝ ስለሆነች። በል እንደውም መጨረሻ የሞቱበት ረመዳን፣ የመጨረሻ ረመዳናቸውን 20 ቀን ነው ነብዩ ሰለላሁ ዐለይሂ ወሰለም መስጂድ የተቀመጡት። ለምን 20 ቀን እንደተቀመጡ ብዙ የተባሉ ነገሮች ቢኖርም የመጨረሻ እድሜ ላይ ዒባዳን ማብዛት እንዳለብንም ያመላክታል። ስለዚህ ይህ ኢዕቲካፍ ትልቅ የሆነ ዒባዳ ነው። ትልቅ የሆነ ወደ አላህ Subhanahu Wa Ta'ala የምንቃረብበት ትልቅ የሆነ ዒባዳችን ነው። በዋዛ ፈዛዛ ዝም ብሎ የሚያልፍ ነገር አይደለም። በደንብ የምንጠናከርበት፣ ወደ አላህ የምንቃረብበት ብዙ ሐጃዎች አሉን እኮ፣ ብዙ ለአላህ የምንነግራቸው ሐጃዎች አሉን እኮ፣ ለአላህ የምንነግርበት። ስለዚህ ወደ መስጂድ እንግባ በመጀመሪያ ደረጃ ማለት ነው። ኢዕቲካፍ እንግባ፣ መስጂድ እንቀመጥ፣ መስጂድ ቁርአንን እንቅራ። ይህ ለሚችሉ ሰዎች፣ ኢዕቲካፍን መግባት ለሚችሉ ሰዎች፣ ጊዜ ላላቸው ሰዎች፣ ሌላ ህይወታቸውን የሚገፉበት busy የሚያደርጋቸው ነገር የሌላቸው ሰዎች መስጂድ መግባት አለብን። ኢዕቲካፍ መግባት አለብን። ኢዕቲካፍ መቀመጥ አለብን። የማንችል ሰዎችሳ ለምሳሌ የመንግስት ሰራተኛ ሊኖር ይችላል። የግድ ቢሮ ገብቶ ስራ መስራት አለበት። እንዲህ አይነት ሰው ምን ማድረግ አለበት? ተማሪ ሊኖር ይችላል። ነጋዴ ሊኖር ይችላል። ምን ማድረግ አለባቸው እነዚህ ሰዎች ሲባል ሌሊቱን መግባት ይችላሉ። እነዚህ ሰዎች ቀን ስራቸውን ሲሰሩ ውለው መንግስት ሰራተኛውን ቢሮውን ገብቶ ስራውን ሰርቶ አከናውኖ፣ ነጋዴውም ንግዱን ነግዶ ሰርቶ አትርፎ፣ ተማሪውም ትምህርቱን ተምሮ ማታ ላይ መግባት ይቻላል። ማታውን በዒባዳ ማሳለፍ ይቻላል። እነዚህ አሽር አዋኺር ሌሊቱ ነው ትልቅ ፈድልና ትልቅ ደረጃ አለው። ለዚህ ነው ዑለሞች እነዚህ አስርቱ የሌሊቱ አስርቱ የአሽር አዋኺር ቀናቶች ማንም የሚስተካከላቸው ቀናት የለም የሚሉት። አስርቱ የአሽር አዋኺር ቀናቶችን እኩል የሚሆናቸው የሚወዳደራቸው ቀናቶች የሉም። በዱንያ ላይ ከተፈጠሩ ቀናቶች እነዚህን የሚበልጣቸው ቀን ከሌለ በውስጡ የሚሰራው ኢባዳ ደግሞ ምን ሊሆን ነው? ልዩ ቀን ነው ከተባለ እንዴት ሊሆን ነው? ስለዚህ በኢዕቲካፍ ላይ ልንጠናከር ይገባል። መቀነታችንን ጠበቅ ልናደርግ ይገባል። በቻልነው አቅም የቻልናትን ሰዓት እንሂድ፣ መስጂድ እንቀመጥ። አንድ ሰዓትም ይሁን ሁለት ሰዓትም ይሁን መስጂድ ተቀምጠን ዒባዳ እናድርግ። ሌሊቷ ትልቅ ደረጃ አላት፣ ትልቅ ሸረፍ አላት፣ ትልቅ ቦታ አላት። ኢንሻአላህ ዝግጁ እንደሆን ተስፋ አደርጋለሁ። ንያ የሌለን ሰዎች፣ ያልነበረን ሰዎች አሁን እየተነሳሳን እንደሆነ ተስፋ አደርጋለሁ። ለዚህ ነው በፊት ሰለፎች ምን ይሉ ነበር? በነቢዩ ሰለላሁ ዐለይሂ ወሰለም ዘመን ሲተገበር ሲሰራ የነበረው ሱና አሁን እየጠፋ ነው፣ እንዳልነበረ እየሆነ ነው። እሱ ምንድነው? ኢዕቲካፍ ነው። ለሰሃቦች የነበራቸው ጉጉት ይሄ ነው የሚባል አልነበረም። ነገር ግን እኛ እየሰራንበት እየተጠቀምንበት አይደለም። ረመዳን 20ውን ዒባዳ ስናደርግ ነበር፣ ቁርአን ስንቀራ፣ የተለያዩ ነገራቶችን ስንከውን ነበር። አሁን 10ኛ ቀናቶቹን ደግሞ በፊት ከምናደርጋቸው ለየት ባለ ሁኔታ ማለት ነው እንተገብራለን፣ እንሰራለን። ነብዩ አለይሂ ሰላቱ ወሰላም ልዩ እንዳደረጓት ማለት ነው። ከሚስቶቻቸው ጋር ራሱ እኮ አይገናኙ ነበር ነብዩ አለይሂ ሰላቱ ወሰላም። ሸደ ሚእዘረሁ መቀነታቸውን አሰሩ፣ ጠበቅ አደረጉ ሲባል ኪናያ ነው፣ የቅኔ አነጋገር ነው ብሎ የፈሰሩ ዑለሞች አሉ። ከሚስቶቻቸው ጋር ግንኙነት አያደርጉም፣ ያቆማሉ። ኸላስ አስርቱ ቀናቶች። ስለዚህ እነዚህ አስርቱ ቀናቶች በምን እንደምናሳልፍ ፕሮግራም አውጥተናል። የመንግስት ሰራተኛም ይህን ስራውን እንዴት አድርጎ አከናውኖ ማታን እንዴት በዒባዳ ማሳለፍ እንዳለበት ፕሮግራም አውጥተናል። ነጋዴውስ ፕሮግራም አውጥቷል። ተማሪውስ ፕሮግራም አውጥቷል። ገበሬውም ፕሮግራም አውጥቷል። የተለያዩ ስራዎች ላይ የተሰማራን ሰዎች ይህችን ሌሊቷን እንዴት ነው የምናሳልፍ የሚለውን ነገር እያሰብንበት ነው፣ እየተጨነቅንበት ነው። ኢባዳ ናት እኮ፣ ወደ ጀነት የምንሄድበት ጀነት የምንገባበት ኢባዳ ነው እኮ። ታዲያ እናስብለታ፣ እንጨነቅለት። ኢዕቲካፍን በዋዛ አንየው። ኢዕቲካፍ ደግሞ መንገድ የሆነበት ምክንያት ለምንድን ነው? ሌሊቱን በዒባዳ እንድናሳልፍ የተፈለገበት ነገር ምንድን ነው? በእነዚህ ከአስርቱ በአንዷ ቀን ውስጥ ልዩ የሆነ ነገር ስለሚፈጠር ነው። ልዩ የሆነ ነገር ስላለ ነው። በውስጧ ማን አለች? ለይለተል ቀድር አለች። ለይለተል ቀድርን ኢንሻአላህ ራሱን በቻለ ፕሮግራም አወራዋለሁ። ነገር ግን በአጠቃላይ አሽረል አዋኺር እንደዚህ ልዩ የሆነችበት ምክንያት ለምንድን ነው? በውስጧ ይችን ቀን ስለያዘች ነው። ይችን ለይለተል ቀድርን ስላስቀመጠች ነው። በውስጧ ሸረፍ አላት፣ ትልቅ ደረጃ አላት። ይችን ኢዕቲካፍ ይህን ኢዕቲካፍ አሁን የደረስንበትን ኢዕቲካፍ የሚቀጥለው አመት ላይ ላናገኘው እንችላለን። ኢዕቲካፍ አይደለም ረመዳንን ላንጾመው እንችላለን። ወይ ደግሞ ጾመን ኢዕቲካፍ ላይ ሳንደርስ ወደ አኺራ ልንሄድ እንችላለን። ስለዚህ ይህንን ኢዕቲካፍን እንጠቀምበት፣ ይህንን ጊዜ እንጠቀምበት። አህካሙ ምንድነው? በውስጡ ምን ይተገበራል? ምን ይሰራል? የሚለውን አንደኛ የረመዳን አህካም ራሱን የቻለ ፕሮግራም አለው። በሁለተኛ ደረጃ ደግሞ አንዳንድ የምንጠቁማቸው ነገራቶችም አሉ። በውስጡ የሚሰሩ ነገራቶች፣ በውስጡ የሚተገበሩ ነገራቶች፣ ልንከለከላቸው የሚገቡ ነገራቶች ምን ምንድን ናቸው? ኢዕቲካፍ ላይ እንዳይበላሽብን ኢዕቲካፋችን ማለት ነው። ልናሟላቸው የሚገቡ መስፈርቶች አሉ። እነዚህ መስፈርቶች ምን ምንድን ናቸው? ምን መስራት አለብን? ምን ማከናወን አለብን? የሚለውን ደግሞ እንመለከታለን ኢንሻአላህ። ኢዕቲካፍ በመግባት ላይ ተስማምተናል አይደል? እንገባለን ኢንሻአላህ። ወሰነናል አይደል? ያልወሰነ አለ እንዴ? طيب ኢንሻአላህ ተስማምተናል። ኢዕቲካፍ ለመግባት ቢያንስ ቢያንስ busy የሆኑ ሰዎች ሌሊቱን መስጂድ ለማሳለፍ፣ ማታውን መስጂድ ለማሳለፍ፣ የተወሰኑ ሰዓቶችን በዒባዳ ለማሳለፍ ተስማምተናል። ሙሉውን ደግሞ ለመግባት የሚፈልግም አለ። አላህ ይጨምርላቸው። አላህ ጀዛውን ምንዳውን ይክፈላቸው። የለፉበትን የተጉበትን ነገር አላህ Subhanahu Wa Ta'ala መልቂያ ማለት ምንዳውን የሚያገኙ ሰዎች አላህ ያደርጋቸው። ስለዚህ በዚህ ነገር ላይ ከተስማማን ምንድነው የምንሰራው የሚለውን ደግሞ ከረፍት በኋላ የምንመለከተው የምናየው ይሆናል። ርቃችሁ እንዳትሄዱ ከኛ ጋር ሁኑ።
واعتلى صوت الهداة ولو سفكت دمانا ما قضينا وفاءك والحقوق الواجبات.
تجلى ضياء واعتلى صوت الهداة، ولو سفكت دمانا ما قضينا وفاءك والحقوق الواجبات.
ቢስሚላህ الرحمن الرحيم። ተመልካቾቻችን ተመልሰን መጥተናል። ስለ ኢዕቲካፍ እያወራን ነው። ኢዕቲካፍ ለመግባት ተስማምተናል። በውስጡ ደግሞ የሚተገበሩ ነገራቶችን ባጭሩ እናያለን። 20 ቀናቶችን ረመዳንን የተለያዩ ዒባዳዎችን ስናሳልፍ ከርመናል። ቁርአን ስንቀራ፣ ሰደቃ ስንሰጥ፣ ምስኪንን ስንረዳ፣ ችግርተኛ ስናስፈጥር፣ የተለያዩ ነገሮች ስንሰራ አሁንም እኒህ አይነት ነገራቶች አሉ። ነገር ግን ይበዛሉ፣ ይጨምራሉ። ቁርአን ስንቀራ የነበረው 20 ቀናቶችን የተወሰኑ ከሆነ ከዚያ በላይ መጨመር አለብን። መስጂድ ውስጥ የምንቀመጣቸው ሰዓታቶች ረጅም ስለሆኑ ማለት ነው። خلاص በዒባዳ ላይ ብቻ ራሳችንን እኮ አስቀምጠናል አይደለም እንዴ? ዒባዳ ብቻ ለመከወን ራሳችንን አስገድደን ተቀምጠናል። ስለዚህ በእነዚህ ቀናቶች ውስጥ ከሚሰሩ ነገሮች ትልቁ ቁርአንን መቅራት ሙሉ ረመዳን ከመሆኑም ጋር አሽር አዋኺር ላይ ደግሞ ይጠናከራል። ቢያንስ ብንችል በየቀኑ ማክተም ቁርአንን፣ በየቀኑ 30 ጁዝን ማክተም። ወላሂ የማውቃቸው ሰዎች አሉ እኔ በየቀኑ ረመዳን የሚያኸትሙ አንዱ ሰዎችን አሉ ማቃቸው። አላህ ጀዛቸውን ምንዳቸውን ይክፈልላቸው። ሼህ አህመድ ሲራጅ በየቀኑ ያኸትሙ ነበር ቁርአንን። ሱብሒ ላይ ጨርሶ ታገኛቸዋለህ። አሁንም ሱብሒ ላይ ይጀምራሉ ፋቲሃን። የሚቀጥለው ሱብሒ ላይ አኽትሞ ታገኛቸዋለህ። አላህ ይጨምርላቸው፣ አላህ እድሜያቸውን ያዝምልን። ስለዚህ ቁርአን መቅራትን የምናበዛበት ጊዜ ነው የኢዕቲካፍ ቀናቶች፣ የኢዕቲካፍ ጊዜያቶች ማለት ነው። እንዲሁም ደግሞ ሰደቃን፣ ችግርተኛን መርዳት፣ አንዋዕ አልዒባዳ የዒባዳ አይነቶችን የምናበዛባቸው ጊዜያቶች ናቸው። ይህ አመተን በአጠቃላይ እንደዚህ ይሁንና ኢዕቲካፍ ላይ ደግሞ ኢዕቲካፍ የገባ ሰው የምንሰጠው ተውጂሃት አለ። ማመላከት የምፈልገው ነገር አለ። ኢዕቲካፍ የገባ ሰው ሊያሟላው የሚገባ ነገር አለ። አንደኛ ኢዕቲካፍ ብሎ ማለት ቅድም እንዳልኳችሁ ግንኙነታችንን ከአላህ Subhanahu Wa Ta'ala ጋር ብቻ የምናደርግበት ነው። خلاص ብዙም ከሰው ጋር ግንኙነታችንን የምንቀንስበት የምናቋርጥበት ጊዜ ነው። ነገር ግን አንዳንድ ጊዜ የሚታዩ ስህተቶች አሉ። ኢዕቲካፍ ገብቶ ኢዕቲካፍ በገባበት ቦታ ተቀምጦ የሚሻሻጥ ሰው ታገኛለህ። በዚህ አስገባው፣ ይሄን ያክል ክፈለው፣ ተከራከረው፣ አስቀንሰው፣ እንዲህ አይደለም ዋጋው እንደዚህ ነው። በስልክ የሚሻሻጡ ሰዎች ይኖራሉ። መስጂድ ውስጥ ወላሂ ቢቻል ኢዕቲካፍ የገባ ሰው ሞባይሉን ዘግቶ ሙሉ ለሙሉ ተቋርጦ መግባት አለበት። ኢላ ለደሩራ አስቸጋሪ ነገር ካልሆነ በስተቀር የግድ ማወቅና ማጣራት ያለበት ነገር ከሌለ በስተቀር ሙሉ ለሙሉ ሞባይሉን ዘግቶ መግባት አለበት። ለምን busy ያደርግሃል? ያም ይደውልልሃል ስታነሳ ስታወራ፣ ያም ይደውልልሃል ስታነሳ ስታወራ፣ ጊዜ ይሄዳል። ቢያንስ ቢያንስ አንድ ሰው 5 ደቂቃ ብታወራ በቀኑ ስንት ሰው ነው የሚደውልልህ? 10 ሰውን በል፣ 10ን በአምስት አባዛው ስንት ደቂቃ ሄደብህ ዒባዳ ሳታደርግ ማለት ነው። ስለዚህ ይሄን እንጠንቀቅ፣ ከዚህ ነገር እንራቅ። ኢዕቲካፍ ከገባን خلاص የዱንያን ነገር መቁረጥ ነው ያለብን፣ ضرورية አስፈላጊ አስቸጋሪ ነገራቶች ካልሆኑ በስተቀር ማለት ነው።
ይህ አንድ ነው። በሁለተኛ ደረጃ መስጂድ ኢዕቲካፍ የገቡ ሰዎች ከምናይባቸው ስህተቶች መስጂዱን ትተው ውጭ ወጥተው ተቀምጠው ወሬ የሚያወሩ፣ ዱንያዊ ወሬ ማለት ነው። ኢዕቲካፍ ገብቷል፣ መስጂድ ገብቷል፣ ነገር ግን ወሬ ነው የሚያወራው ወጥቶ መስጂዱን ትቶ ወይ ቦታው ላይ ምንጣፍ ሊነጠፍ ይችላል፣ ምንጣፉን አንጥፎ እሱ ውጭ ወጥቶ ከመስጂድ ውጭ ሆኖ ነው ከአንዱ ጓደኛው ጋር ተቀምጦ ወሬ ያወራል። የወሬ ጊዜ አይደለም። ሙምኪን የሚወራው ወሬ እኮ ወይ ሐሜት ሊሆን ይችላል። ኢዕቲካፍ ገብቶ ሐሜት ማማት ሊሆን ይችላል። ወይ ደግሞ ዱንያዊ ነገር ሊሆን ይችላል። ወይም ደግሞ ጭራሽ ዱንያዊን እኹራዊን የማይጠቅም ነገር ሊሆን ይችላል። ከዚህም እንቆጠብ፣ ከዚህም እንጠንቀቅ ኢንሻአላህ ተዓላ። አላህ ይርዳን፣ አላህ ይረዳናል ቢኢዝኒላህ። ኢዕቲካፍ የገባን ሰዎች ይህን ማድረግ አለብን። ሌላው ኢዕቲካፍ የገባን ሰዎች መጠበቅና መጠንቀቅ ያለብን የመስጂድን ነዛፋ፣ የመስጂድን ንጽህና መጠበቅ አለብን። መስጂድ ሁሌም ንጹህ መሆን አለበት። መስጂድ መቆሸሽ የለበትም። የአላህ ቤት ቤታችን የሆነ ቆሻሻ ሲወድቅ የሆነ ቆሻሻ ቦታ ስንመለከት ምን ያህል ነው የምንበሳጨው? የአላህ ቤት ደግሞ ንጽህናው ከዚያ በላይ መጠበቅ አለበት። የምናፈጥርበት ቦታ ማየት አለብን። ስሑር የምንበላበት ቦታ ማየት አለብን። የተበላሸ ነገር ካለ ማጽዳት አለብን። ያን ነገር ከዚያ ቦታ ማስወገድ አለብን እንጂ ማበለሻሸት የለብንም። የአላህን ቤት ንጽህናውን መጠበቅ አለብን። ሌላው ከመስጂድም ርቀን መሄድ የለብንም። መስጂድ ገባን፣ መስጂድ ከገባን ከመስጂድ ውስጥ መውጣት የለብንም ለደሩሪ ካልሆነ በስተቀር፣ ሽንት ቤት ለመጠቀም ካልሆነ በስተቀር፣ ወይ ደግሞ ጀናባ ሆኖ አንድ ሰው ያንን ጀናባ ለመታጠብ ካልሆነ በስተቀር መውጣት የለብንም እኮ። መስጂድ ነው መቀመጥ ያለብን። ከመስጂድ መራቅ የለብንም። መስጂድ እቀመጣለሁ ብለናል እንደ የገባ ነው። መራቅ የለብንም። መስጂዳችንን ቦታችንን ከቦታችን መንቀሳቀስ የለብንም። ነብዩ አለይሂ ሰላቱ ወሰላም ኢዕቲካፍ ሲገቡ የሆነ ድንኳን ነገር መጋረጃ ነገር ይታሰርላቸዋል። እዛ ውስጥ ተቀምጦ ነው ኢባዳ የሚያደርጉት ከማንም ጋር ላለመገናኘት። እዛ ቁጭ ብለው ቁርአናቸውን ይቀራሉ፣ ዚክራቸውን ያደርጋሉ፣ ኢባዳ ይፈጽማሉ። የሰላት ሰዓት ሲደርስ ይወጣሉ። ያሰግዱና ካሰግዱ በኋላ ተመለሱ ያቺ ቦታ ላይ ይገባሉ። አለቀ። ይህ ነበር የነብዩ ሰለላሁ ዐለይሂ ወሰለም ሐዲስ፣ የነብዩ ሰለላሁ ዐለይሂ ወሰለም ሱና በኢዕቲካፍ ላይ ማለት ነው። ከማንም ጋር አላቀላቸውም። አዛን ተባለ ይወጣሉ፣ ሰላታቸውን ያሰግዳሉ። ሰላት ካሰገዱ በኋላ ተመልሰው ቦታቸው ላይ ይመለሳሉ። ሀዲያቸውን፣ ሱናቸውን፣ ፈለጋቸውን ልንከተል ይገባል። ኢዕቲካፍ የገባን ሰዎች ማለት ነው። ሌላው ኢዕቲካፍ የገባ ሰው ወሬ አያበዛም። አንዳንድ ሰዎች እንመለከታለን። እዚያም ይሄዳል፣ ቁርአን የሚቀራውን ይረብሻል። እዛም ይሄዳል፣ ቁርአን የሚቀራውን ይረብሻል። እዛም ጋር ይሄዳል፣ ያወራዋል። ያ ሰውዬ ቁርአን ሊቀራ እየፈለገ ነው፣ አንተ ሄደህ እየረበሽከው ነው ማለት ነው። ቦታህን ብቻ ነው ይዘህ መቅራት ያለብህ። አስቸጋሪ ጉዳይ ካልሆነ በስተቀር አትሂድበት። እሱም ኢባዳውን ያደርግ፣ አንተም ኢባዳህን አድርግ። እርስ በርስ መረባበሽ የለብንም ማለት ነው። ይህንንም መጠንቀቅ ይኖርብናል ማለት ነው። መጠንቀቅ አለብን። ኢዕቲካፍ የገባን ሰዎች ቦታችንን ይዘን ቦታችን ላይ ተቀምጠን ዒባዳ ማድረግ አለብን። ከመስጂድ መንቀሳቀስ የለብንም። ኢላ አንድ ሰው ኢዕቲካፍ ሲገባ የሆነ ሸክ ያለበት መሰለን የታመመ ሰው ይኖርበት ቤት ውስጥ ጌታዬ ሆይ ይህ ሰው ወደ አኺራ ከሄደ ጀናዛውን መከተል አለብኝ፣ ጀናዛውን እከተላለሁ ብለን በሸርጥ መስፈርት አድርገን ከገባን ጀናዛውን መከተል እንችላለን። ያለበለዚያ ግን ጀናዛ ሁሉ መከተል የለበትም እኮ ኢዕቲካፍ የገባ ሰው ከመስጂድ መንቀሳቀስ ስለሌለበት ማለት ነው። ኢዕቲካፉ ይበላሽበታል። ከመስጂድ ከወጣ ከመስጂዱ ሐድ ለመስጂዱ ከተቀመጠለት ድንበር አልፎ ከሄደ ኢዕቲካፉ ይበላሽበታል። ይህንንም እንወቅ። አንዳንዱ ከግቢ ወጥቶ ሄዶ የሚገዛ ነገር ገዛዝቶ ሱቅ ደርሶ ይመጣል እኮ። ልጆችን ላክ።
አይጠፉም ልጆች ደግሞ በረመዳን ውስጥ ልጆች ከመስጂድ አይጠፉም እኮ። ረመዳንን ስለሚወዱ ስለሚደሰቱበት መስጂድ ነው የሚኖሩት። መስጂድ አካባቢ ነው የሚቀመጡት፣ መስጂዶችም ስለማይዘጉ ማለት ነው። ስለዚህ ላካቸው፣ አንተ አትሂድ፣ አትውጣ ከግቢ አስፈላጊ ነገር ካልሆነ በስተቀር፣ የምትፈራው ነገር ካልሆነ በስተቀር። ነብዩ አለይሂ ሰላቱ ወሰላም ሚስታቸው ሰፊያ እንደሸኙት ማለት ነው። ሚስታቸው ኢዕቲካፍ ገብተው ልትዘይራቸው መጣች። ከዘየራቻቸው በኋላ ነብዩ አለይሂ ሰላቱ ወሰላም ሊሸኟት ወጡ። ለምን? ብቻዋን ናትና ማለት ነው። ስለሚፈሩላት፣ ስለሚሰጉላት እንዲህ አይነት ነገር ካልሆነ በስተቀር ከመስጂድ መውጣት የለብህም አንተ። ለትንሹም ለትልቁም መስጂድን ለቀህ እንዳትወጣ ተቀመጥ መስጂድ ላይ ኢዕቲካፍ ገብተሃልና። አላህ እንዲደሰትብህ፣ አላህ አጅሩን ሙሉ አድርጎ እንዲከፍልህ እነዚህን ነገራቶችን እነዚህን እርምጃዎችን መከተል አለብን፣ መሄድ አለብን፣ መስራት አለብን። ዱንያ የልፋት የድካም ሀገር ናት። ስራ የምንሰራባት ይህን የሰራነውን ስራ ደግሞ አኺራ ላይ ስናገኘው እንደሰትበታለን። አሁን ሙምኪን ሊከብደን ይችላል። 10 ቀን ሙሉ መስጂድ ውስጥ መቀመጥ ሊከብደን ይችላል። ረጅም ሰዓት ቁርአንን መቅራት ሊከብደን ይችላል። በዚህ ነገር ላይ ሁሉ ሰብር ማድረግ ትዕግስት ማድረግ አለብን። ምንዳው፣ አጅሩ፣ ክፍያው ትልቅ ስለሆነ ማለት ነው። ስለዚህ ኢዕቲካፍ የገባን ሰዎች አላህ ወፍቆን ለመግባት ንያ ያለን ሰዎች እነዚህ ነገራቶችን እንከተል፣ እነዚህ ነገራቶችን አዳብን እንያዝ። ሌላው ደግሞ መስጂድ ውስጥ ድምጻችንን ከፍ አድርገን መጮህ የለብንም። ድምጻችን መሰማት የለበትም። መስጂድ ውስጥ ክብር አለው። መስጂድ ክብር አለው። ስንናገር ቀስ ብለን መናገር አለብን። ወንድማችን ማናገር ከፈለግን ቀስ ብለን መናገር አለብን እንጂ ድምጻችንን ከፍ አድርገን ማውራት የለብንም። ከፍ አድርገን መናገር የለብንም። ድምጽ ከፍ አድርጎ በሞባይል የሚያወራ አለ እኮ፣ ከፍ አድርጎ ከኔ ብሎ የሚጠራ አለ። ይህ የመስጂድ አደብ አይደለም። የመስጂድን አደብን ልንላበስ ይገባል። ሌላው ልንከተለው የሚገባው መስጂድ ውስጥ እስከገባን ድረስ ተሻጆር የሚባል ነገር፣ መጣላት የሚባል ነገር ሊኖር አይገባም በመሃላችን። ኢዕቲካፍ የገቡ ሰዎች ተራቦጥ መተሳሰር አለባቸው፣ መዋደድ አለባቸው፣ አንድ መሆን አለባቸው፣ መዋሃድ አለባቸው እንጂ እርስ በርስ መጠላላት የለባቸውም። እርስ በርስ አንዱ አንዱን ማጋጨት ወይ ደግሞ መጋጨት የለበትም ከሌላው ጋር ማለት ነው። ይሄም ረመዳን ላይ ልንከተላቸው የሚገቡ ነገራቶች ነው። ፕሮግራማችንን እዚህ ላይ ጨርሰናል። የአላህ ፍቃድ ከሆነ በሚቀጥለው ፕሮግራም እስክንገናኝ ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
تحت لواك أطواق النجاة، عليك صلاة ربك ما تجلى ضياء واعتلى صوت الهداة، ولو سفكت دمانا ما قضينا وفاءك والحقوق الواجبات.
عليك صلاة.